እዛውም እንኳን መታወትም በእርግጫ ለመተው ሰደድኩኝ፣ ወደኩ። እኔ ያው ሰድጃለሁ ብዬ ለእርግጫው ይቅርታ ጠየቅኩኝ። አይደል እንዴ? ይቅርታ ጠየቅኩ።
ለሚቀጥለው ይሄ ተቀይሯል።
ውይ እኔ ልጄ በጣም ይደነግጣል። እንኳን አሁን ተመቶ ድሮ እንኳን እኛ አስተማሪዎቻችን በልጅነታችን እንዴት ይመቱን እንደነበረ ስነግረው ራሱ በጣም ነው የሚደነግጠው።
በልጅነታችሁ ስትቀጡ የነበረውን ስትነግሩት ነው የሚያለቅሰው?
አዎ ይባንናል ሁሉ። ከዚህ እዛ ተንበርክካችሁ ሂዱ ይሉን ነበር የሚለውን እንኳን ስነግረው በጣም ነበር የሚደነግጠው።
ኦ አለች ሚሳዩ እንትኗ መምህራን እኮ የሚመጡበት እየመሰለው ተንጋግተው የሚመጡ እየመሰለው ውይ።
ዋናው እኮ ችግሩን እኮ እናንተ እኮ አላያችሁትም። ዋናው የዚህ ችግር ምን እንደሆነ ታውቃላችሁ? የአካባቢ ሳይንስ ትምህርት ነው። የአካባቢ ሳይንስ ትምህርት ነው። የእርሶ ትምህርት ነው።
እንዴት እንዴት?
እንዴ ሰውን አይባዛ አይዋለድ እያሉ አንድና ሁለት ይወልዳሉ ወይ ሲሮጥ ወድቆ ተሰበረ፣ ጎረሰ፣ ታነቀ ነው። እንዴ ሰው እኮ ማለት አዳም ተዘርዝሮ ማለት ነው። ሰውን እንደገና አንፈጥረውም። ዝርዝር አዳም ነን። ያው ሰው ማለት አንድ ነው። አዲስ ነገር አይፈጠርም። አሁን ይሄ እዚያ ያለ ነው፣ ተዘርዝረን ያለን ዝርዝር አዳም ነን። እንደው ሰው አሁን በየቤቱ እየሄደን እንኳን ማርያም ማረችሽ የምንለው አዲስ ሰው ስለተፈጠረ ሳይሆን አዲስ ልጅ ስለመጣ ነው እንጂ ሰው ባለቤት አለው፣ የፈጣሪ ነው። ልጅ የፈጣሪ ነው።
አይ።
እኔ የምለው ልጆች ለሀገራችሁ ትጸልያላችሁ ነው ወይስ ዝም ብላችሁ ነው የምተኙት?
ኧረ እጸልያለሁ። እኛ የጸሎት ቤት አለን። እኔ ለሀገሬም ለራሴም ለቤተሰቦቼም እጸልያለሁ።
ጥሩ ነገር ነው ዛሬ ያሉት እውነት መምህር፣ እንዴ ጥሩ እኮ ነገር ነው ያሉት። ይጸልያሉ እንዴ ልጆቹ እኮ ጎብዘዋል። እንዲያውም እዚህ ግቢ ውስጥ ምን መሆን አለበት መስሎት የጽሞና ቦታ የሚባል እንዲሁ የጸሎት ቦታ ቢኖር ለልጆቹ ጥሩ ነው። ይሄ እንደዚህ እንደ አስማት ምናምን እያሉ ፌዝና ቀልድ ልጆቹ ከማሳየት ጸሎት ቢማሩ ጥሩ ነው። ልጆች እኮ በጸሎት ቢያድጉ ደግ ነው።
እውነት ነው፣ እውነት ነው የኔታ።
አዎ።
እኔ አሁን ይገርሞታል፣ ላልተወለደው ልጄ ፕሮግራም አውጥቼለታለሁ። ልክ 1 ዓመት ከ9 ወር ሲሞላው must ነው በእግሩ መሄድ አለበት።
ይሄ ምንድን ነው? ብርቱካን፣ ብርቱካን ነው። ተመልከቶ።
ይገርማል በላቸው። Wow ትችላለህ። በጣም በጣም አዎ።
አመሰግናለሁ፣ አመሰግናለሁ የዩኤል አባት አመሰግናለሁ። ይሄንን ሙዝ ወደ ፓፓያ ቀይሯል፣
ይቀይሯል፣ ይቀይሯል። አያረግም አይባልም። ኧረ ተው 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 እንጂ ያው ነው፣ ፍራፍሬ ነው። ብራቮ በላቸው፣ አጨብጭቡለት። ሞራል ሞራል። ፍራፍሬ ነው ያው ነው። ያው።